ምሳሌ ዛሬ ደግሞ በምሳሌዎች ብቅ ብለናል፣ ከች ብለናል ማለት ነው። የኔ ጀግና የኔ ቆፍጣና ማለት ነው። ቅድስትዬ አንበረከከቻት፣ አርበተበተቻት ማህሌትንና ኤፍራታን ማለት ነው። አለማድነቅ አይቻልም ማለት ነው። በመጀመሪያ like ና share subscribe አድርጎ ባካችሁ like አድርጎ ማለት ነው። ክፍል 28ን ይዘንላችሁ መተናል ማለት ነው። ምሳሌ እንግዲህ ብሩኬ የለም ነበር። የብሩኬን ሽጉጥ አንስታ አንበርክካቸዋለሁ ሁለቱንም ማለት ነው። ጨጓራዋን እርርድብ እናደርገዋት ነበር ማለት ነው። ቅድስትን ማህሌትና ኤፍራታ አንድ ላይ ሆነው ለምሳሌ ደግሞ ቅድስት ትሂድ ምን ታረጋለች ቅድስትን እናስወጣት እያሏት ነበር ማለት ነው። እሷም ደግሞ ምግብ እያበላቻት ነበር ማለት ነው። ምሳሌን ቅድስት መጥበቅ ውስጥ አስገብታ ከዛ ኤፍራታና እንትና ማህሌት ምንድን ነው ያሉሽ ትላታለች ምሳሌ ማለት ነው። ቅድስት ስትጠይቃት ከዛ ከዚህ ቤት እናስወጣት እያሉ እያወሩ ነበር ትላታለች ማለት ነው። እሷም ደግሞ አሉሽ አይደል ትላለች። እኔ እኮ ማህሌትም በቃ ነቂያት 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 ይለኛል ትላለች ማለት ነው። አዎ ያስብላል። ምሳሌንና ቅድስትን በጣም ተጣላቸዋለች ማለት ነው። እሷ መኖር የምትፈልገው ብሩኬ እንዳይን ብሌኑ የሚያት ልጁ ናት ማለት ነው። ምሳሌን እንግዲህ አንድ ፍሬ ልጁን እሷን ለማጥፋትና ቅድስት ደግሞ እንደ እናትም ሰራተኛ ብትሆንም እንደ እህትም ሆና እየተንከባከበቻት ትገኛለች ምሳሌ ማለት ነው። እሷ ግን አትፈልግም ማለት ነው። እንደዛ ስታደርጋት ስለምትቀና በዚህ ሰዓት ላይ እየተርበተበተች ነው ማህሌት ዛሬ ማለት ነው። ቀላል አስቀኛለች ቅድስት የኔ ጀግና ማለት ነው። አነጣጥራን የተኮሰችባት ማለት ነው። ጎበዝ ናት ማለት ነው። ምክንያቱም አለበለዛ ተኮስብሻለሁ፣ እውነቴን ነው አድበሽ ካልተቀመጥሽ ብላ ከዛ እየተርበተበተች እሷማ ሂጂ ከዚህ ቤት ይሄን ያህል ተናንቀናል ወይ ብላ እንደ ጭቅጭቋ እንደሌላ ጊዜ ልትናገራት ነበር የሄደችው ማለት ነው። እሷ ግን አልፈራቻትም። ሰጥለጥ ብላ ክላሷ ስትሄድባት ከቁጭ ካለችበት ሽጉጥ አስቀምጣ ነበር ቅድስት ማለት ነው። የብሩኬን ሽጉጥ በሱ እንግዲህ አስፈራርታ ከዛ ምሳሌ ከኋላዋ ትመጣለች ማለት ነው። ምሳሌን ምን እንቅጣት ምን ትያለሽ ስትላት መቅጣት የምንችለውማ አንቺ ደስ ያለሽን እንቅጣት ትላለች ማለት ነው። ከዛ እቃ እናሳጥባቸው ትላለች ምሳሌ ማለት ነው። እሺ ብትልና ቅድስትም ደግሞ ዳይ ወደ kitchen ግቡና እቃ የቤት እቃ ታጥባላችሁ ትላቸዋለች ማለት ነው። ኤፍራታንና እንትናን ማህሌትም ማለት ነው። ማህሌትም እየተቃጠለች ማለት ነው። እስኪ የኔን ስራ እናንተ ቅመሱ ትልና ቤት ሁሉ አስፈግፍጋቸዋል ማለት ነው። መስራት ዝቅ ያደርጋል ወይ? ዝቅም ቢያደርግም ለብር ነው የታባሽንስ ብላ እንግዲህ ቅድስት ዛሬ ስራ አሰርታቸዋለች ማለት ነው። እሰይ ደግ አደረገች። እንደ ዛሬ ደስ ብሎኝ አያውቅም ወዶችዬ ማለት ነው። አርታባት ነበር ማለት ነው። ብሩኬም ደግሞ ሰው ጋር ተጣልቶ ስለነበር እስር ቤት ነበር ማለት ነው። ምሳሌንም ቢና መድኃኒትሽን ወስደሽ አባትሽ ጋር ወስድሻለሁ ዛሬ ካልተፈታ እስር ቤት እንሄዳለን እያለቻት ነበር ማለት ነው። ጀግኒት ማለት ነው። ቅድስት መልካም ልጅ ጎበዝ ጀግና ናት። ውድ ቤተሰቦች እንግዲህ አንበረከከቻት እላችኋለሁኝ። ይቺ ተንከሴ ሴት አባሽንስን ተይ ብትባልም እምቢ ብላ ነበረ ማለት ነው። ዛሬ ላይ ደግሞ እንግዲህ አንበርክካ እየተኮሰችባት ትገኛለች። ጀግና ቅድስትዬ ማለት ነው። ሳላደንቃት አላልፍም ውድ ቤተሰቦቼ ማለት ነው። ምክንያቱም እርር ድብን አድርጋት ነበር ማለት ነው። ይሄንንም ያደረገቻት እንግዲህ እንትና ነበረች እቺ ማህሌትና ኤፍራታ እየተመካከሩ ነበር ማለት ነው። ብሩኬም ከሰው ጋር ተጣልቶ ስለነበረ የዛን ሰዓት ደግሞ ሰውዬው አንቆ ይዞት ነበር ማለት ነው። እሱም ደግሞ አልተመቸውም ነበር እንደዚህ ይዞ ለመምታት ማለት ነው። እንትን እየታገለው ነበረ። ከዛ ከኋላ መጥቶ ሞጎስ እንግዲህ አናቱን ትለቀዋለህ አልለቀውም አልለቀውም ሲለው አናቱን ብሎ የያዘውን ሰውዬ መጥቶ እንግዲህ ብሩኬን እንትን ብሎታል፣ አትርፎታል ማለት ነው። ዛሬ ላይ ደግሞ ጥሩ ነገር አይተናል ሰምተናል ማለት ነው። ደስ የሚል ነገር ማለት ነው። ጀግና በመሆኑ ምንም አልጠራጠርም ማለት ነው። ጓደኝነቱን እንግዲህ እንደዚህ አድርጓል ማለት ነው። በቅርብ ቀን እንግዲህ እውነቱን የምናይበት ይሆናል ማለት ነው። ጀግና እንደዚህ ነው። ምክንያቱም ከእሱም ደግሞ ከእስር ቤት ተፈቶ ወደ ቤት ስልክም ሲደውል ለነ ቅድስት አያነሱም ነበር ማለት ነው። በዛ ሰዓት ቅድስት ስልክሽን ለፖሊስ ደውይ እያለቻት ነበር ማለት ነው። ለፖሊስ እንዳትደውይ ስልኩን አምጪ እያለቻት ነበር ማለት ነው። ቅድስት እንግዲህ ማህሌትንና እንትናን ይችን ኤፍራታን አንበርክካቸዋለች ማለት ነው። ጀግና እንደዚህ ነው ውድ ቤተሰቦች ማለት ነው። ገና ብዙ ነገር እናያለን ማለት ነው። ገና ብዙ ነገር እናያለን። እች ተንከሲስ ማለት ነው የእጇን ያገኘችው። ምክንያቱም በጣም እየቀለደችባቸው በጣም እየተጫወተችባት ነበር ማለት ነው። በዛ ላይ ቤቱን ለቀሽ መውጣት አለብሽ፣ ከዚህ መውጣት አለብሽ እያለቻት ስትላት እሱ ቅድስትም ደግሞ መውጣቱን እወጣለሁ ግን እሳ ጋሽ ከሌለ ከዚህ ቤት አልወጣም አለቻት ማለት ነው። ጋሽ ሲመጣ እወጣልሻለሁ፣ ግን እሳ ለሰው መልካም ማሰብ አለብሽ። ለራስሽ ህይወት እንደዚህ መልካ እንትን የምትጨነቂ ከሆነ ለሰውም ህይወት መጨነቅ አለብሽ ብላ እንግዲህ አለበለዛ ተኩሳለሁ፣ ቅድስት እያትተኩሽ እኔ እኮ ስቀልድ ነው እወድሻለሁ እያለ እየተርበተበተች ነበር ማለት ነው። ጀግና እንግዲህ ቅድስትን አለማድነቅ አይቻልም። ውድ ቤተሰቦቼ ምንም ቢሆን አንበርክካታለሽ ማለት ነው። የታባሽንስ ታይ ብትባይም ቢያልሽ ማለት ነው። ኤፍራታም ደግሞ እንደዚህ እንትን የምትለው አውቃ ነው ማለት ነው። ምክንያቱም ማህሌት የምትነግራትን በሙሉ ለብሩኬ ትነግረዋለች ማለት ነው። ማህሌት እንግዲህ እንትና ጋር ከመጎስ ጋር ተመሳጥራ ብሩኬን እንግዲህ ለማሳጣት ነው የምትፈልገው ማለት ነው። ብሩኬም ደግሞ አሁን ላይ ልጁ እንድትታከምለት ይፈልጋል ማለት ነው። ልጅቱ ትታከማለች ተብሎ ነበር ማለት ነው። ቤቱና መኪናውን ሽጦ እንግዲህ ለመጎስ መጎስ ገዛለሁ ስላለው ለሱ ለመሸጥ ተስማምቷል ማለት ነው። ምክንያቱም እቺ እንትና መታከም አለባት ምሳሌ ይህም ህፃን ምሳሌ መታከም ስላለባት እሱም ደግሞ እንደዚህ በማለቱ በፊት ላይ ተጣልተው ነበረ። ሁሉን ነገር እንዳትታከም ያደረገችው ማህሌትና መጎስ ተመሳጥረው ነው ብላ ነግረው ነበር ማለት ነው። እሱም ነቅቶባቸው ይቅርታ ጠይቀው ይቅርታ መጠየቅ አለብሽ መጎስን እንትናን ማለት ነው ብሩኬን ይቅርታ ትጠይቂዋለሽ ብለዋት ነበር ማለት ነው። እሷም ጠይቃ እንግዲህ አብረው እንትን ብለዋል ማለት ነው። ግን አለማድነቅ አይቻልም። የምር ቅድስት በጣም አስደስተኛለች። በዛ ላይ ቤት አስወሉላቸዋለች ማለት ነው። እንትናን ይችን ቅድስት ማለት sorry ቅድስት ማህሌትንና ኤፍራታን ማለት ነው። የት አባታቸውና ኤፍራታም እየተርበተበተ ነበር። ምን ያርበተብትሻል? ለዚህ ቅጥሽ ነው ወይ ከዚህ እንትን የምትይው እያለቻት ነበር ማለት ነው። ይህንንም እንግዲህ እንደዚህ ያስደረገቻት እሷ ናት ማለት ነው። በቅርብም ጊዜ ደግሞ እውነት እውነት ነው ተደብቆ አይቀርም። ኤፍራታን እንግዲህ ብሩኬ ወደ ቤት እየመጣ ነበር ያለቀው በዛ ምክንያት ነው ማለት ነው። ምክንያቱም ከእስር ቤት ወጥቶ ወደ ቤቱ እየመጣ እያለ እነ ቅድስት የዛን ሰዓት ምሳሌና ቅድስት እንግዲህ ዛሬ ታሪክ ሰርተዋል ማለት ነው። በእንትና ላይ በኤፍራታና በማህሌት ላይ ማለት ነው። እሰይ ደግ አደረጉ ማለት ነው። በቅርብ ቀንም ደግሞ ያው እውነት እውነት ነው ቅድስት በነገራችን ላይ ብሩኬ ማግባቱ አይቀርም ታገባዋለች ብዬ ስለምታፈቅረው ታገባዋለች ብዬ አስባለሁ። ቅድስትም እያለቀሰች ነበር ቁጭ ብላ ማለት ነው። ምሳሌዬም ደግሞ ምን ሆነሽ ነው የምታለቅሽው? ምን ተፈጥሮ ነው እያለቻት ነበር ማለት ነው። ማለቅሰውማ በድሌ ነው። እድልሽ ምን አደረገሽ ደግሞ? እኔ እንጃ የኔ እድል በጣም ያስለቅሳል፣ እድሌ ጠማማ ነው እያለች በጣም እያዘነችና እያለቀሰች ነበር ማለት ነው። በዛም ሰዓት ላይ ደግሞ እች ተንከሲስ እያበገነቻት ውስጧን ርድብን ስለምታደርጋት ነው። በነገራችን ላይ አይፈረድባትም። እንግዲህ ማለት ዛሬ የልቤ ነው በቃ ቅጥል ብዬ ነበር ማለት ነው። ቅድስት እንግዲህ እጅ ከፍንጅ አንበርክካታለች ማለት ነው። እንደምናያት በምስሉ ላይ በጣም ደስ ነው ያለኝ ማለት ነው። ህፃን ምሳሌም ደግሞ በጣም ትጠላታለች። የእንጀራ እናቷ ብትሆንም ደግሞ ማን እንደ እናት፣ ምክንያቱም እናት እናት ናቸው። ውድ ቤተሰቦቼ በዚህ ጊዜ ስለ እናት ነው ያስተማሩንም ድርማው ማለት ነው። እየገባችሁ like ና share subscribe አድርጓቸው እነሱንም ማለት ነው። እኛንም እንደዛው like ና share subscribe እያደረጋችሁ አበረታቱን ማለት ነው። ምክንያቱም አስተማሪ ድራማዎች እንደዚህ በሚለቀቁ ሰዓት ወደ እናንተ እንዲደርሳችሁ like ና share subscribe አድርጉኝ ማለት ነው። የዛሬው እንግዲህ ደስ የሚል ቆይታ ነበረ። ቅድስትን አለማድነቅ አይቻልም። ብሩኬ በሌለበት እንግዲህ ምሳሌም አጫውችኝ እያለቻት ነበር ማለት ነው። አጫውትሻለሁኝ እሱም ደግሞ አደራ ቅድስትዬ ምሳሌን አማና ብሏት ነበር የሄደው። አማናነቷን እንግዲህ አደራዬን አልበላም ብላ ስጠብቅ ነበር ማለት ነው። ጀግንነቷን አሳይታና ልጃችን ደግሞ ብሩኬ ያስቀመጠባት ቦታ ቀይቱን አውቃታለሁ ብላ ለምሳሌም እያዝናናቻት ነበር ማለት ነው። እሱም በማስመልከት እንግዲህ አግኝታ በሱ ላይ አነጣጥራ ልተኩስባችሁ አልተኩስባችሁ እያለቻቸው በቃ አርበትብታችኋል እንትናን ማለት ነው ሁለቱን። በዚህ ሰዓት ላይ እንግዲህ ኤፍራታ ለፖሊስ እንድደውይ ስወጭ እያለቻት ነበር ማህሌት። በየት ወጥተሽ ዛሬማ ሰርታላችኋል ማለት ነው። ቤት ሁሉን ያስወለወለቻቸው። በነገራችን ላይ ምሳሌ እንግዲህ በጣም አሪፍ ነው። አሪፍ ትወና ነው እና ይህን ይመስላል። Like፣ share፣ subscribe አድርጉን። የዛሬው ቪዲዮ ይህን ይመስላል። Bye።